የጸጥታ ኃይሉ የአመለካከትና የተግባር አንድነትን በመላበስ የሕዝቡን ሰላማዊ ኑሮ ለማስጠበቅ ተቀዳሚ ተግባሩ ሊሆን ይገባል ሲሉ የአማራ ክልል ፖሊስ ኮሚሽን ኮሚሽነር ደስዬ ደጀን ገለጹ። በባህር ዳር ከተማ አስተዳደር ባለፉት ወራት በተሰሩ የሕግ ማስከበር ስራዎች የከተማዋ ሰላም እየተሻሻለ መምጣቱን የከተማዋ ሰላምና ጸጥታ መምሪያ ገልጿል። የከተማ አስተዳደሩ ሰላምና ጸጥታ መምሪያ የባለፉት 6 ወራት የሕግ ማስከበር ስራዎች በተመለከተና የቀጣይ አቅጣጫዎች ዙሪያ ከጸጥታ ተቋማት ጋር ውይይት አድርጓል። ካሳው መንጌ ተጨማሪ አለው።
እንደ ክልል የተፈጠረው የሰላም መደፍረስ በክልሉ ሕዝብ ላይ ሁለንተናዊ ጉዳትን እያደረሰ ከአንድ ዓመት ተኩል በላይ ዘልቋል። ችግሩን ለመቀልበስና የሕግ የበላይነትን ለማረጋገጥ የተለያዩ የሕግ ማስከበር ስራዎች እየተከናወኑ ይገኛሉ። የባህር ዳር ከተማ አስተዳደር ሰላምና ጸጥታ መምሪያ በከተማ አስተዳደሩ ባለፉት 6 ወራት የተከናወኑ የሕግ ማስከበር ስራዎችንና በቀጣይ አቅጣጫዎች ዙሪያ ትኩረቱን ያደረገ ውይይት ከጸጥታ ተቋማት ጋር አካሂዷል። በከተማዋ በጸጥታ መዋቅሩ በተሰሩ የሕግ ማስከበር ስራዎች ይፈጸሙ የነበሩ የእገታና የዘረፋ ወንጀሎች መቀነሳቸውን የከተማ አስተዳደሩ ፖሊስ መምሪያ ኃላፊ ኮማንደር ዋለልኝ ቢምረው ገልጸዋል።
በከተማችን ላይ ብዙ ጊዜ የፍንዳታ፣ የእገታ እና የግድያ ወንጀሎች በብዛት ይፈጸማሉና እነዚህ ድርጊቶች መፈጸማቸው ለከተማችን ሕዝብ ሰላም እየነሱ ናቸው። ይህንን ድርጊት ካልቀረፍ የከተማው ሕዝብ ተረጋግቶ የዕለት ከዕለት ኑሮውን ሊያከናውን አይችልም በሚል ገምግመን እቅድ አውጥተን ወደ ስራ ገብተን በተለይ ከአሁን በፊት ይፈጸሙ የነበሩ ወንጀል ድርጊቶች የቆሙበትና የቀነሱበት ሁኔታ እንዳለ፣ ህብረተሰቡም ተረጋግቶ ወደ እለት እለት ተግባሩ የተመለሰ መሆኑን እያየን እየገመገብን ያለን፣ ነገር ግን የሚቀሩ ተግባራቶች አሁንም አሉ።
በከተማዋ አሁን ለመጣው የተሻለ የሰላም አየር ህዝቡ ከጸጥታ መዋቅሩ ጋር በቅንጅት መስራት በመቻሉ መሆኑንም ኃላፊው አንስተዋል። የባህር ዳር ከተማ አስተዳደር ሰላምና ጸጥታ መምሪያ ኃላፊ አቶ ጌትነት አናጋው በከተማዋ ሰላምን ለማስፈን ባለፉት ጊዜያት ህዝቡን የማወያየትና የሰላሙ ባለቤት የማድረግ ስራዎች መሰራታቸውን ገልጸዋል። በከተማ አስተዳደሩ ሰላምን ለማስፈን የጸጥታ አካላትን መልሶ የማደራጀትና የማጠናከር ስራዎች መሰራታቸውን የገለጹት ኃላፊው በዚህም በከተማዋ የወንጀል ተግባራት መቀነሳቸውን ገልጸዋል።
ምልመላና የስልጠና ስራዎች ተሰጥተዋል። በአደረጃጀትም ሰፊ ስራዎችን ሰርተናል። ያንን በማድረጋችን ከተማችን አሁን ላይ ያለውን ሰላም አግኝተናል ለማለት ነው። ከዚያም በላይ ማህበረሰቡ ደግሞ የራሱ የጸጥታው ባለቤት ሆኖ አካባቢውን እንዲጠብቅ ብሎኩን በቀጠናና በብሎክ አደራጅቶ እንዲጠብቅ ሰፊ ስራዎች ተሰርተዋል። በዚህም እንዳልሁ ትልቅ ለውጥ አምጥተንበታል። አሁን ላይ ዘራፊ ሌባ ከተማ ውስጥ ገብቶ እንደፈለገ የሚሆንበት፣ አንዱን አግቶ አንዱን ቀምቶ የሚያመልጥበት አግባብ የለም።
በከተማዋ የእገታና የዘረፋ ወንጀሎች እንዲሁም የቦምብ ፍንዳታዎችን ለማስቆም በርካታ ስራዎች መሰራታቸውንና በዚህም ውጤቶች መገኘታቸውንም አንስተዋል።
ጥቃት ለመፈጸም በዝግጅት ላይ የነበሩ የሽብር ወንጀል የሚፈጽሙ ግለሰቦች፣ ቡድኖች ተይዘዋል። ሳይፈንዱ የተያዙ ፈንጆች በርካታ ናቸው። በርካታ እገታዎች ከሽፈዋል። አጋቾችንም ይዘን ለሕግ ተጠያቂ አድርገን ወደ ፍርድ ስርዓቱ ለማድረግ ወደ ማረሚያ የወረዱም አሉና በመረጃና ማስረጃ በማጠናከር ማለት ነውና አሁን ላይ ሁሉም ተቋም የኔ ነው ብሎ ተቀናጅቶ እየሰራ ነው ያለው።
በጸጥታ ተቋማት የ6 ወራት የውይይት መድረክ ላይ የተገኙት የአማራ ክልል ፖሊስ ኮሚሽን ኮሚሽነር ደስዬ ደጀን የጸጥታ አካላት ህዝቡ ሰላማዊ ኑሮውን አስጠብቆ የዕለት ተዕለት ተግባሩን እንዲያከናውን ከየትኛውም ወገን በጸዳ መልኩ በገለልተኝነት ማገልገል ይገባቸዋል ብለዋል።
ከኛ የሚጠበቀው ህብረተሰቡ የሚፈልገውን አገልግሎት መስጠት ነው። እኛ ደንበር፣ ዘር፣ መንደር ምናምን የሚባል ነገር የለም። Professionally የእኛ ሙያ ህግና ስርዓት ማስከበር ብቻ ነው። ይህን እንድናደርግ ደግሞ ተቋማዊ ዲስፕሊናችን፣ ተቋማዊ ህጋችን፣ ተቋማዊ አሰራሮቻችን ይህን እንድናደርግ ያስፈልጋል። እኛ ስንደራጅ ስንቋቋም የፖሊስ ሰራዊት በተለይ professionally ሙያዊ በሆነ መንገድ ተልኳችን የመወጣት ግዴታ ነው የሚኖርብን። ነገር ግን በመንደር፣ በሰፈር፣ ባልረባ ጉዳይ ጊዜያችን ስናባክን ይታያል። ይሄ መስተካከል አለበት፣ መታረም አለበት።
እንደ ክልል አሁን ላይ የጸጥታ መዋቅሩን በማደራጀት በሁሉም የክልሉ አካባቢዎች በራስ አቅም ህግን ማስከበር የሚቻልበትን አቅም ለመፍጠር እየተሰራ መሆኑንም ኮሚሽነር ደስዬ ገልጸዋል።
በሁሉም ዞኖች፣ በሁሉም ወረዳዎች አሁን ራሱን ችሎ ህግና ስርዓት የሚያስከብር ሰራዊት እየተገነባ ነው ያለው። ስለዚህ በሰላም ጊዜ የ community policing ስራዎቻችን አሁንም በችግር ውስጥ ሆነን ህብረተሰቡን እያገለገልን community policing ን ወደፊት ደግሞ ማህበረሰቡን base ያደረገ ልዩ ልዩ አደረጃጀት ስርዓቶችን እየተከተልን ህብረተሰቡን ለዚህ አጋር እያደረግን ብቻ ሳይሆን ባለቤትም እያደረግን ወንጀልን መከላከል መቻል አለብን።
በቀጣይ በከተማዋ ብሎም በክልሉ ዘላቂ ሰላምን ለማስፈን የጸጥታ ኃይሉ በቅንጅት ሊሰራ እንደሚገባም ተመላክቷል።